አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ቅዳሜ ህዳር 14 ቀን 1967 ዓ.ም አመሻሽ ላይ እስረኞች የዘወትር ጸሎታቸውን አድርሰው እራታቸውን ለመብላት እየተዘጋጁ ነው። ለወትሮው ማምሻው ላይ ከተዘጋ በኋላ ሲነጋ ብቻ የሚከፈተው የወህኒ ቤቱ በር በድንገት ተከፈተ። በእስረኞቹ ላይ ከፍተኛ መደናገጥ ተፈጠረ። ሰብሰብ ብለው የመጡት ወታደሮች ስማቸው የሚጠራ እስረኞች ብቻ ወደ ውጭ እንዲወጡ ቀጭን ትዕዛዝ ሰጡ። ግቢው በፓውዛ ብርሃን ደምቋል። ሸራ የለበሱ ሁለት ካሚዮኖች በርቀት ቆመዋል። በወቅቱ ታመው በፖሊስ ሐኪም ቤት ተኝተው የነበሩት ሌትናንት ጀነራል ኢሳይያስ ገብረስላሴና ዶክተር ተስፋዬ ገብረ እግዚእ ከላንድሮቨር መኪና ላይ ወርደው ስማቸው ከተጠራው እስረኞች ጋር ተቀላቀሉ። እስረኞቹ ከምድር ቤቱ በየተራ በየስማቸው የተጠሩ ሲወጡ ለአሳሪዎቹ በተሰጠው ትዕዛዝ የአንዱን እስረኛ ግራ እጅና የሌላውን እስረኛ ቀኝ እጅ አንድ ላይ በማድረግ በካቴና እያቆራኟቸው ወደ መኪናው እንዲሄዱ ያደርጋሉ። መኪናው ላይ ሲደርሱ ፖሊሶቹ ያሳፍሯቸዋል። ሁሉም ተቆራኝተው መኪናው ላይ ከተጫኑ በኋላ መኪናው ጉዞ ጀመረ። በጉዞ ላይ እስረኞቹ ወታደሮቹን የት እንደሚወስዷቸው ቢጠይቁ ማንም መልስ የሚሰጣቸው አጡ። ሜክሲኮ አደባባይ መኪናው ሲደርስና ወደ ወህኒ ቤቱ አቅጣጫ መኪናው ሲጠመዘዝ እስረኞቹ ደስታ ተሰማቸው። ወህኒ ቤት ከገባን ጥሩ ነው፣ ቤተሰቦቻችንም ይጠይቁናል ብለው እርስ በርስ ተነጋገሩ። ጉዞው ቀጠለ። የአዲስ አበባ ወህኒ ቤት ግቢ በር ተከፈተ። መኪናው እስረኞቹን እንደያዘ ወደ ውስጥ ገባ። በመኪናው መብራት ሳንጃ የተሰካበት መሳሪያ ይዘው የተደረደሩ ወታደሮችን እስረኞቹ ሲመለከቱ በመደናገጥ ተንጫጩ። ራስ መስፍን ሊፈጁን ነው፣ ለፍርድ ሳንቀርብ ፍርድ ይታይልን ብለው ጮኹ። ሌሎቹም አስተጋቡ። መኪናው ወደፊት ሄደና አዙሮ ቆመ። እስረኞቹ ወርደው በሰልፍ መደዳ የሕንፃው ግንብ ከኋለኛው ሆነው ቆሙ። የመኪና መብራት ይበራባቸዋል። የፊሽካ ድምፅ ተሰማ። ማን እንደነፋው አይታወቅም። ሁለት ጊዜ እንደተነፋ በተደረደሩት እስረኞች ላይ የሩምታ ተኩስ ተከፈተ። የጥይት ናዳ በእስረኞቹ ላይ መውረድ እንደጀመረ በፉከራ፣ በጩኸት፣ በዋይታና በሲቃ አካባቢው ተሞላ። ሬሳ በሬሳ ላይ ተደራረበ። አካባቢው ጸጥ አለ። ወታደሮች ሕይወት ያላቸውን እያገላበጡ በፍተሻ ተኩስ አጠናቀቁ። ጭፍጨፋው ከምሽቱ 4 ሰዓት አካባቢ ተፈጸመ። የባለሥልጣናቱ አስከሬን አስቀድሞ በቡልዶዘር ተቆፍሮ በተዘጋጀ የጅምላ መቃብር ውስጥ ተጣለ። ሬሳቸው ላይ ኖራ እንዲነሰነስበት ተደረገ። የጭፍጨፋው ጠቅላላ መረጃም በሻለቃ ጌታቸው ሽበሺ አማካይነት ለደርጉ ቀረበ። በዚሁ መረጃ መሠረትም ሻለቃ ጌታቸው ሽበሺና ሻምበል ኃይሌ መለስን ጨምሮ 11 ሰዎች በ59ኙ እስረኞች ላይ 393 ጥይቶች መተኮሳቸውን አረጋገጡ። ይህም ለአንድ ሟች በአማካይ 7 ጥይት መተኮሱን ያሳያል። በዚህ ዕለት የተጨፈጨፉት ኢትዮጵያውያን ከ18 ዓመት እስከ 75 ዓመት ዕድሜ ክልል ውስጥ የሚገኙ ሲሆን ከሲቪሎች አንድ ልዑል፣ 2 ጠቅላይ ሚኒስትሮች፣ 17 ሚኒስትሮች፣ 11 የጠቅላይ ግዛት እንደራሴዎችና የአውራጃ ገዢዎች፣ ከወታደሩ ክፍል ደግሞ 9 ሌፍተናንት ጀነራሎች፣ 3 ሜጀር ጀነራሎች፣ 3 ብርጋዴር ጀነራሎች፣ 3 ኮሎኔሎችና 9 መስመራዊ መኮንኖች እንዲሁም የበታች ሹማምንት ይገኙባቸው ነበር። ህዳር 14 ከሰዓት በኋላ የሞት ፍርድ የተፈረደባቸው 59ኙ የግርማዊ ቀዳማዊ አፄ ኃይለ ሥላሴ ባለሥልጣናት ምሽት 4 ሰዓት ላይ የተወሰነባቸው የሞት ፍርድ ተግባራዊ ተደረገ። አዲስ 1879ም ታሪኩን እንዲህ አቀረበው። አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879። አዲስ 1879። አዲስ 1879።